አመሰግናለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የፓርላማ አባላት፣ በድጋሜ ስለተገናኘን አመሰግናለሁ። ለተነሱት ጥያቄዎች መልስ መስጠት ሞክራለሁ። ግን ከዛ በፊት ዛሬ የተከበራችሁ የፓርላማ አባላት አንድ ምለምናችሁ ነገር አለ። የተከበራችሁ የፓርላማ አባላት፣ እባካችሁ ከሰፈር እንውጣ። እደግመዋለሁ፣ እባካችሁ ከሰፈር እንውጣ። At least ወደ ከተማ ወጣ ብለን ካልተመቸን እንመለስ። የተከበረው ምክር ቤትም ይህን ማወቅ አለበት ብዬ አስባለሁ። እንግዲህ እንደምታውቁት እኔ በልመና ነው የምታወቀው። ከዚህ ቀደም ጁንታን ስንለምን ነበር። ልመናችን ሳይጠቀሙበት ያው መጨረሻ ላይ የሆነውን ታውቃላችሁ። እባካችሁ እባካችሁ ከሰፈር ውጡ። ለተነሱት ጥያቄዎች መልስ ለመስጠት ዝናብ እያዘነባችሁ ነውና በቦረና፣ በባሌ እና በሶማሌ ድርቀት አለ፣ የዝናብ እጥረት አለ። ለማዘነብ ያሰባችሁት ነገር አለ ወይ የምለው ጥያቄ ነበር። ግን ከዛ በፊት ስለ ባሌና ሶማሌው ለጊዜው ይቀመጥና እሱ ለወደፊቱ ይሁንልንና ቦረና ላይ ልናዘንብ ያላደረግነው ጥረት የለም። ይህ የተከበረ ምክር ቤት ማወቅ ያለበት ከቦረና በፊት ዝናብ ለማዘነብ ያቀድነው በወለጋ ነበር። እንደሚታወቀው በወለጋ ልናዘንብ ዳመና ኬትም ኬትም ሰብስበን ልናዘንብ ስንል ያው በወለጋ ኦነግ ሸኔ ስለመንቀሳቀስ እንቅፋት ሆኖብን ሳይሳካ ቀረ። እንግዲህ አሁን ደግሞ ስለ ቦረና ስለተነሳ ዝናብ የምናዘንበው እንዲሁ ዝም ብለን አይደለም። ዝናብ የምናዘንበው ኦሮሚያ ክልል ያለውን ዳመና፣ ትግራይ ክልል ያለውን ዳመና፣ አማራ ክልል፣ ቤኒሻንጉል፣ ጋምቤላ ያሉትን ዳመናዎች አንድ ላይ ሰብስበን አንድ ላይ ደምረን ነው የምናዘንበው። ይሄ ስናዘንብ የመደመርን ፍልስፍና ተከትለን ነው ማለት ነው። ቦረና ላይ ልናዘንብ አቅደን አየር ሰብስበን ዳመና ሰብስበን ልናዘንብ ስንል ያው እንደሚታወቀው ቦረና ከጉጂ ጋር border አለውና ጉጂ ውስጥ ደግሞ ኦነግ ሸኔ ይንቀሳቀሳል። ኦነግ ሸኔ ወለጋ ላይ እንዳናዘንብ እንቅፋት የሆነብን ተመልሶ ቦረና ላይም እንዳናዘንብ ያው ጉጂ ውስጥ መንቀሳቀሰው ኦነግ ሸኔ እንቅፋት ሆኖብን ለጊዜው ልናዘንብ አልቻልንም። ግን ጥረታችን ይቀጥላል፣ ይሳካል፣ መደመር ያሸንፋል። በነገራችን ላይ ሌላው ዝናብ ያዘነብነው በሰሜን ሸዋና በጎጃም ነበር። እቅዳችን ግን በመላው አማራ ክልል ነበር ማዘነብ ያቀድነው። እስካሁን በጎንደርና በወሎ ለማዘነብ ሞክረን አልተሳካልንም። ምክንያቱም እንደምታውቁት ከጁንታ ጋር ስንዋጋ ነበር። ጁንታ በሰሜን ወሎና በጎንደር ያጠራቀምነውን ዳመና በሮኬት ደምስሶ ዝናብ ልናዘንብ አልቻልንም። የተከበረው ምክር ቤት ይህን ማወቅ አለበት። በነገራችን ላይ የተከበረው ምክር ቤት ማወቅ ያለበት ጁንታን ከ4 ኪሎ ስናባረር የኢትዮጵያ ሕዝብ ቁጥር 100 ሚሊዮን ነበር። እኛ ከመጣን ወዲህ ዛሬ የኢትዮጵያ ሕዝብ ቁጥር 110 ሚሊዮን ነው።
እኛ ከመጣን በኋላ የኢትዮጵያ ሕዝብ ቁጥር ከ100 ሚሊየን ወደ 110 ሚሊየን አድጓል ማለት ነው። የተከበረው ምክር ቤት ይህን ማወቅ አለበት። ሌላው የተፎካካሪ ፓርቲዎች ያልታሰሩ መች ነው የምታሰሩት የሚለው ጥያቄ ነው። ይህን ጥያቄ የጠየቀ ግለሰብ ብዙም information ያለው አይመስለኝም። እንግዲህ ኢትዮጵያ ውስጥ በአሁኑ ጊዜ ተፎካካሪ ፓርቲ ሆኖ ውጭ የቀረ የለም። ሁሉም እያንዳንዱ ቦታውን ይዟል። እንግዲህ ቦታውን ያልያዘና ውጭ የቀረ ካለ ደግሞ የምናስብበት ይሆናል ማለት ነው። ሌላው ስለ lobby ነው። Lobby ለምን አትቀጥሩም? ሌሎች ሀገሮች lobby ን እንደሚቀጥሩ ኢትዮጵያ lobby ን ለምን አትቀጥርም የሚለው ነው የሚል ጥያቄ ተነስተዋል። እኛ lobby ን ለማስቀጠር 100,000 ዶላር ያስፈልጋል። እኔ 100,000 ዶላር ከየት አባቴ ያመጣዋለሁ? ባይሆን 100,000 ዶላር ለ lobby ከምንከፍል ለትግራይ ህዝብ ሎሚ ብንገዛ ይሻለናል ብለን እሱን አላሰብንበትም። ያው ዲያስፖራ ደግሞ ለሀገራችን ለሚወዷት ሀገር ኢትዮጵያ lobby መግዛት ይችላሉ፣ lobby መቅጠር ይችላሉ። ዲያስፖራ 100,000 ዲያስፖራ አንድ አንድ ብር ቢያዋጣ፣ እያንዳንዱ ዲያስፖራ 100,000 ዲያስፖራ አንድ አንድ ብር ቢያዋጣ 100,000 ዶላር ሊያዋጣ ይችላል ማለት ነው። እንግዲህ አንድ ብር ብቻዋን ምንም ማድረግ አትችልም። አንድ ብር ላይ አንድ ብር ሲደመር ግን 2 ብር፣ አንድ ብር ላይ 100,000 ብር ወይ ደግሞ 100,000 ዶላር ሲደመር 100,000 ዶላር ነው። ዲያስፖራ ይህን ስራ ሰርቶ lobby መግዛት መቅጠር ይችላሉ ማለት ነው። እንግዲህ የመደመር ፍልስፍና የትም ቢሆን ይጠቅማል ማለት ነው። የተከበረው ምክር ቤት ይህን ማወቅ አለበት። ሌላው ከዲያስፖራ ሳንወጣ ዲያስፖራ አገራችን ይመጣሉ። እዚህ እኔንም በጣም ያከብሩኛል፣ ያደንቁኛል፣ ይወዱኛል። ከኔም አልፎ ዝንዬንም ያከብሯታል፣ ያደንቋታል። የሚገርመው ዲያስፖራ እዚህ እኛ ጋር ሲመጡ ላንተ ክብር ይገባሃል፣ እንደው ኮንሰርት እናሰራልሃለን፣ ኮንሰርት እንሰራልሃለን ይሉኛል። ከዚህ ግን ወደ ፈረንጅ ሀገር ሲመለሱ ምን እንደምነካቸው አላውቅም። እዚህ ያሉ እኛ ጋር ኮንሰርት እንሰራልሃለን የሚሉኝ ሰዎች እዛ ተመልሶ ዩቲዩብ ላይ፣ ትዊተር ላይ ከኮንሰርት ወደ ኮንሰርት ኮንሰርት አለን ብሎ ሳወሩ ይታያሉ። እንግዲህ